የሩሲያ ማዕከላዊ ባንክ የኢትዮጵያ ብር ከሩሲያ ሩብል ጋር መለዋወጥ እንዲችል በምንዛሬ ዝርዝር ውስጥ አስገብቶታል። ይህም ሩሲያና ኢትዮጵያ በቀጥታ በሀገራቸው ገንዘብ ያለ ዶላርና የሌላ ሀገር ገንዘብ ጣልቃ ገብነት መገበያየት ይችላሉ ማለት ነው። የማዕከላዊ ባንኩ 100 የኢትዮጵያ ብር በ57.5872 የሩሲያ ሩብል ዋጋ ይኖረዋል ብሏል። ለመሆኑ ይህ አካሄድ ለኢትዮጵያም ሆነ ሩሲያ ያለው ጥቅም ምንድን ነው? ኢትዮጵያ ከዚህ ምን ትጠቀማለች? ምንስ ታጣለች? ዶላርን ከዓለም ንግድ ሚዛን መጠበቂያና መገበያያነት ለማስወጣት የሚሞክሩ ሀገሮች ሁሉ ቅጣት ይጠብቃቸዋል ማለት መደጋገም ያበዛችው አሜሪካስ ውሳኔውን እንዴት ትቀበለው ይሆን? በዚህ ሀሳብ ዙሪያ ባለሙያን አነጋግረናል። አቶ ከፈለኝ ኃይሉ የቢዝነስና ኢንቨስትመንት አማካሪ ናቸው። እሳቸው በደምሳሳው ውሳኔው ኢትዮጵያንም ሩሲያንም ሊጠቅም የሚችል ነው ይላሉ። በውስጡ ግን ተስፋም ስጋትም ያለው ስለመሆኑ ያስረዳሉ።
ለኢትዮጵያም ለራሽያም ጥሩ ሊባል የሚችል እመርታ ነው። ምክንያቱም ብዙ ለሁለቱም በትክክል እስከተመራ ድረስ ጥሩ ጠቃሚ የሆነ ነገሮች አሉበት። ያው እንደ ማንኛውም ነገሮች አሉታዊ የሆኑ ነገሮችን ቢኖሩበትም ወይም ደግሞ የሚያስከትላቸው ሌሎች የማይፈለጉ ነገሮች ቢኖራቸውም በጥንቃቄ እስከተያዘና እስከተመራ ድረስ ይህ ውሳኔ መወሰኑ ለኢትዮጵያም ብዙ ጠቀሜታዎች አሉ።
በብሪክስ ማዕቀፍ ውስጥ ሊታይ ይችላል በተባለው በዚህ የሩሲያ ውሳኔ ልክ እንደ ኢትዮጵያ የመገበያያ ገንዘባቸው ከሩብል አንጻር ተመን የወጣለት አዲስ የሀገራት ቁጥር 12 መሆኑ ተነግሯል። ኢትዮጵያ ከሩሲያ ጋር ያላት የንግድና ኢንቨስትመንት ትስስር ከዓመት ዓመት እያደገ ስለመሆኑ ይነገራል። በቅርቡ የሩሲያ ኩባንያዎች ከኢትዮጵያ በቀጥታ ቡና መሸመት መጀመራቸውም ተነግሯል። ኢትዮጵያም በተለይ በኢነርጂ፣ በመከላከያና በሌሎችም ዘርፎች የሩሲያ ምርቶች ከሚገዙ ሀገሮች ውስጥ ተጠቃሽ ነች። ባለሙያው አቶ ከፈለኝ አሁን የተቀመጠው የምንዛሬ መጠን ለኢትዮጵያ ጥሩ ቢመስልም ውጤቱ የሚለካው ግን በመካከላቸው በሚኖረው ግብይት መሰረት ነው ይላሉ።
አሁን ለምሳሌ በሁለቱ ሀገሮች መካከል የሚገበያዩት ገበያ የ trade volume ኡ ምን ያህል ነው የሚለውን ነገር ነው የሚወስነው። ማን ነው ተጠቃሚ ሊሆን የሚችለው የሚለውን ነገር እዚህ ጋር ማየት ያስፈልጋል። ለምሳሌ የቻይናና የአሜሪካንን ብንል የአሜሪካን ብዙ ጊዜ የቻይናውን የምትከሳት አንደኛው ነገር $1 የተቀመጠው ዩዋን ጋራ የተቀመጠው ከፍ ተደርጎ ነው የተቀመጠው ብላ ነው የምታስበው አሜሪካ። ቻይና ደግሞ ወደ ውጭ ኤክስፖርት የምታደርገውን ለማበረታታት ብላ የ1 ዶላርን ዋጋ ከኢኮኖሚ ወይም ደግሞ ገበያ ከሚሰጠው ዋጋ በላይ ከፍ ታደርገዋለች። ምክንያቱም የቻይና export struggle ውስጥ ነው ያለችው። ስለዚህ ወደ ውጭ የምትልካቸው በላከች ቁጥር የተሻለ የውጭ ምንዛሪ ለማግኘት አልማ ስለምትሰራ በዛ ምክንያት ኤክስፖርቱ እንዲበረታታ ተብሎ የሀገር ውስጡን currency ከፍ ታደርገዋል። አሁን እንግዲህ የራሽያንና የዚህን ስታየው የኢትዮጵያ የመግዛት አቅሙ የተሻለ መስሎ ሊታይ ይችላል። ግን ከኢትዮጵያ የምትገዛው እቃ በምን ያህል rubles ነው የምትገዛው የሚለውን ነገር ማየት ያስፈልጋል። ሌላው የራሽያ የውጭ ምንዛሪ ትመራበት pegged በማድረግ ነው ወይ ደግሞ በመወሰን ነው። አንድ አሁን እንዳስቀመጠችው 1 ብር 0.57 rubles ነው ብላ እንዳስቀመጠችው እንደዛ በማስቀመጥ ነው እንጂ በገበያ የሚመራ አይደለም። ይሄ እንግዲህ በሁለቱ መካከል የሚደረጉ ግብይቶች መጠን ይወስነዋል ማለት ነው።
ስምምነቱ በደንብ ከተያዘ ብዙ ጥቅሞች ይኖሩታል። የዛኑ ያክል ጥንቃቄም ይፈልጋል ላሉም ባለሙያው፣ ለመሆኑ ከዚህ ስምምነት ጀርባ የሚኖረው ጥቅምና ጉዳት ምንድን ነው ስንል ጠይቀናቸዋል።
በኢትዮጵያ በኩል የሚጠቅማት ነገር ምንድን ነው? ዶላር ሳያስፈልጋት ወይም ደግሞ ዩሮ ሳያስፈልጋቸው ማለት ነው። ሁለቱም bypass በማድረግ ዶላርን አቋርጠው አልፈው ከዚህ በፊት ለመገበያየት ዶላርን ነበር የሚጠቀሙት። አሁን ግን ሁለቱም በራሳቸው ገንዘብ መገበያየት ያስችላቸዋል ማለት ነው። ይሄ የኢትዮጵያን ብር መገበያያ ራሻ desk ላይ አስቀምጣለች ማለት ነው፣ ወይም ደግሞ ቅርጫት ውስጥ አስቀምጣለች ማለት ነው። So ከራሻ ጋር የሚኖረን የንግድና የብድር የኢንቨስትመንት ፕሮጀክቶችን ለማከናወን ሊጠቀሙበት ይችላሉ ሁለቱም። ሌላው እንግዲህ ለኢትዮጵያም diversification of currency risk ኣችንን diversify ለማድረግ እንጠቀማለን ማለት ነው። እቃዎችን ለመግዛት ከፈለግን በብራችን ወይም ደግሞ በ rubles ለመግዛት የምንችልበት ሁኔታ ይፈጠርልናል ማለት ነው። ሌላ ተጨማሪ መገበያያ currency ኢትዮጵያ አገኘች ማለት ነው። ሌላው ደግሞ የኢትዮጵያ ብር በዓለም አቀፍ ደረጃ ተቀባይነት ይጨምራል ወይም ደግሞ legitimacy ው ከፍ ይላል ማለት ነው። በራሻ በኩል ደግሞ እንደዚሁ የ geopolitical diversification ለማስፋት፣ ከዶላር ጥገኝነትን ለመላቀቅ፣ በተለይ ደግሞ ኢትዮጵያ ወደ አፍሪካ ለመግባት በኢትዮጵያን እንደ መግቢያ በር በመጠቀም ወደ አፍሪካ ገበያ ውስጥ ለመግባት ይመቻታል።
በቅርቡ በብራዚል በተካሄደው የብሪክስ ጉባኤ ወቅት አሜሪካ ከዶላር ጋር በተያያዘ የሚወሰንና የዶላርን አቅም የሚፈታተን ማንኛውም አይነት ውሳኔን ዝም ብዬ አላይም ማለቷ ይታወሳል። ይህንን የሚያደርጉ ሀገሮች ተጨማሪ የታሪፍ ቅጣት ይጠብቃቸዋል ብላለች። አቶ ከፈለኝን አሜሪካን ጨምሮ ምዕራባውያን ሀገሮች እንዲህ አይነቱን አካሄድ እንዴት ሊቀበሉት ይችላሉ አልናቸው።
አሁንም ከምዕራባውያን ጋር ያለን የንግድ ግንኙነት በከፍተኛ ደረጃ ነው የሚባል ነው። ያንን ጥንቃቄ ያስፈልገዋል። ዲፕሎማሲው ላይ፣ political ላይ፣ እንደዚሁም ደግሞ የኢኮኖሚ ጫናዎችን እንደና አጎዋ የመሳሰሉት ተዘግተው ነው ያሉት። So ሙሉ በሙሉ ተላቀን ራሽያ ላይ ልንጠጋ የምንችል ሁኔታ ላይ አይደለም ያለ ነው፣ ወይም ደግሞ ምስራቁ ላይ ለመጠጋት የሚያስችል ነገር አይደለም ያለ ነው። አብዛኛዎቹ የብሪክስ አባላት በ geographically ም በጣም ርቀት ያላቸው ስለሆኑ ለመገበያየትም ሙሉ በሙሉ ከባድ ስለሆነ ከዛ የሚመጣውን ጫና፣ የዲፕሎማሲ የፖለቲካውን ጫና መቋቋምና እሱን በማይነካ መልኩ በጥንቃቄ መያዝ ያለበት ይመስለኛል። የዓለም የንግድ ስርዓት መሰረታዊ በሆነ መልኩ እየተቀየረ ያለ ይመስላል። እንደዚህ currency war ም ይሁን በተለያዩ መንገዶች የንግድ ስርዓቱ በከፍተኛ ደረጃ እየተቀየረ የመጣ ይመስላል፣ ወይም አዲስ ስርዓትን እያበጀ እየያዘ የመጣ ይመስላል። እንግዲህ ይሁንና ይህንን መገዳደር ቀላል ነገር ሊሆን የሚችል አይደለም። ምናልባትም ወደ ሌላ ግጭትም ሊያዋልድ ይችል ይሆናል። እንግዲህ በተለያየ መልኩም ስናያቸው ማለት ነው።
የዓለም የንግድ ስርዓት እየተቀየረ ነው የሚሉት አቶ ከፈለኝ አሁን እየታየ ያለው ለውጥ ሁሉ በዛ ማዕቀፍ ውስጥ ሰፋ ተደርጎ ሊታይ የሚገባው መዘጋጀትና መጠንቀቅን የሚጠይቅ መሆኑን ያነሳሉ። ሌሎች የብሪክስ አባል ሀገራትም ተመሳሳይ መንገድን የሚከተሉ ከሆነ ከፍ ያለ ለውጥ ሊታይ ይችላል ብለዋል። በተለይ ከኢትዮጵያ ጋር ከፍተኛ ንግድ ያላት ቻይና ይህንን መንገድ ከተከተለች ለኢትዮጵያ ብዙ ጥቅም ይዞ ሊመጣ እንደሚችል አንስተዋል።